ጤና ይስጥልኝ የፈንታሌ ሚዲያ ዝግጅት አድማጮቻችን፣ በዛሬ ዜና እወጃችን የአማራ ብሔራዊ ንቅናቄ አብን የጠራው ሰላማዊ ሰልፍ ተሰርዟል። ድርጅቱ በመግለጫው አማራ ማዘን አይችልም የሚል እርቃኑን የወጣ አምባገነንነት በአዲስ አበባ መፈጸሙን ይፋ አድርጓል። በዚህ ሰፋ ያለ ዜና ይኖረናል፣ አድምጡን። አብን እንዳሳወቀው መንግስት አማራ ማዘን እንኳን አይችልም በሚል እርቃን የወጣ አምባገነንነት ውስጥ በመግባቱ በአማራ ሕዝብ ላይ የተፈጸሙና እየተፈጸሙ ያለውን ተከታታይ ዘር ፍጅት ለማውገዝ ጥቅምት 18 2013 በአማራ ክልል እንዲሁም ጥቅምት 22 2013 በአዲስ አበባ ሰላማዊ ሰልፎችን የጠራውን ህዝባዊ ሰላማዊ ሰልፍ ለመሰረዝ መገደዱን ገልጿል። የአብን ከፍተኛ አመራሮችን ስለ ሰልፉ ዝርዝር ሁኔታዎች በዋናው ጽሕፈት ቤት እየመከሩ ባለበት ወሳኝ ሰዓት የአዲስ አበባ ፖሊስ ከበባ መፈጸም፣ መግባትና መውጣት አትችሉም የሚል አፈና በመግባቱ የታቀደው ሰልፍ በተቋማዊና ማዕከላዊነትን በጠበቀ መልኩ ለመምራትና ለሰልፉ የተዘጋጁ ሎጂስቲኮችን ለማንቀሳቀስም ሆነ ሰልፉን ለመምራት ስራ አስፈጻሚ ወደ ክፍለ ሀገር እንቅስቃሴ ለማድረግ በመቸገራችን የጠራነው ሰልፍ በኃላፊነት መምራት የማይቻል መሆኑን የድርጅታችን አባላት፣ ደጋፊዎችና መላው ህዝቦች እንድታውቁ እንፈልጋለን ሲል አብን ኃላፊነቱን አወራርዷል። ከሰላማዊ ሰልፍ ጥሪው ቀደም ብሎ አብን በሰጠው መግለጫ አብን ባለፉት 2 ከመንፈቅ ዓመታት ህዝባችን በከፍተኛ መስዋዕትነት ያስገኘውን የለውጥ ተስፋን እንዳይመክን፣ በትግላችን የተንበረከኩ አማራ ጠል ኃይሎች ዳግም እንዳያንሰራሩና የአገርና የህዝብ ህልውና በድጋሚ አደጋ ላይ እንዳይወድቅ እልህ አስጨራሽ ትግል አድርጓል። የአማራ ብሔርተኝነት በኢትዮጵያ ፖለቲካ ውስጥ አዎንታዊ የመረጋጋት፣ የመቻቻልና የግንባታ ሚና እንዲኖረው ያልተቆጠበ ጥረት አድርጓል ሲል አስታውሷል። ይሁን እንጂ ተስፋ የተጣለበት ለውጥ እያደር መስመሩን በመሳቱ አዲሱ አገዛዝ የአምባ ገነነትና የአንድ ቡድን ፍላጎት አስፈጻሚነት አዝማሚያ ማሳየቱ ገሃድ ወጥቷል። በተለይም በአማራ ህዝብ ላይ የሚፈጸመው የዘር ጥቃት እየተባባሰና አድማሱን እያሰፋ በቅርቡ እንኳን በኦሮሚያ፣ በቤንሻንጉል ጉሙዝና በደቡብ ጉራ ፈርዳ ተከታታይ ለሆኑ የጅምላ ጭፍጨፋዎች፣ የዘር ማጽዳትና የማፈናቀል ጥቃቶች ሰለባ ሆኗል። አብን በህዝቦች ላይ ስልታዊ የተደራጀ ሰፊ የመገናኛ ብዙሃን ቅስቀሳ የተደረገበት ዘመቻና በመንግስት መዋቅር ጭምር የተደገፈ የዘር ማጥፋት እየተፈጸመበት መሆኑን በመግለጽ መንግስት ችግሩን እንዲያስቆም በተደጋጋሚ ወትውተናል። እንደ ህዝብ መቻቻልና አገር ወዳድነት ትርጉም እስኪያጡ ድረስ ታግሰናል። ነገር ግን ብልጽግና መራሹ መንግስት የህዝባችን ሆደ ሰፊነትና አስተዋይነት እንደ አይነተኛ ድክመት በመቁጠር ንቅናቄያችን ለአገር ህልውና ሲባል የሰጠነው ይሁንታ በሰፊ በመጓደሉ ዛሬም አማራው መንግስት አልባ ህዝብ መሆኑን አረጋግጠናል። አብን በህዝባችን ላይ ለሚደርሰው ጥቃት የመጀመሪያው ተጠያቂ ማዕከላዊ መንግስት መሆኑን ያምናል ሲል አስታውቋል። መንግስት የወንጀለኞች ሁሉ ወንጀል የሚባለውን የዘር ማጥፋት በመከላከል፣ በማስቆምና ዘላቂ መፍትሄ በመፈለግ ረገድ የረባ ሚና አልተጫወተም። እንዲሁም የዘር ጥቃቶችን ግጭት እያለ ለማድበስበስ፣ መረጃዎችን ለማፈንና ሰለባዎችን ጭምር ለመወንጀል ተደጋጋሚ ጥረቶች ሲያደርግ ተስተውሏል። መንግስት በአማራ ላይ የተፈጸሙ የዘር ጥቃቶች ልዩ ጠባሳ የሆነው የጉራ ፈርዳ ጥቃት መሪና አቀናባሪ የነበረው ግለሰብ ለዳግም ሹመት የመረጡትን አንድምታ እንረዳለን። አሁን የሚፈጸመው ካለፈው የሚያስተሳስር ረጅም ክር አለው። አሁን የሚፈጸመው ካለፈው ተግባር ጋር የሚያስተሳስር ረጅም ክር አለው። ሁለተኛ ተጠያቂ ይላል አብን። በአማራ ህዝብ ላይ የዘር ፍጅት በተፈጸሙባቸው ክልሎች ያሉ መንግስታት በተለያየ ደረጃ ኃላፊነታቸውን ካለመወጣት አልፈው በቀጥታና በተዘዋዋሪ በህግ፣ በመዋቅር፣ በመሳሪያና በገንዘብ ጥቃቶችን መደገፋቸውና ማቀናበራቸው በገሃድ ይታወቃል። ከጥቃቱም በኋላ የየክልሎቹ የብልጽግና ፓርቲ አመራሮች በህዝባችን ላይ በየፊናው በማን አለብኝነት የሚያደርጉት ዛቻና ማስፈራሪያ በድርጊቱ አለመጸጸታቸውና ችግሩን ለማረም ፈቃደኝነት እንደሌላቸውም ያረጋግጣል ብሏል ፓርቲው። በሶስተኛ ተጠያቂ ያደረገው ፓርቲ የአማራ ብልጽግና የሚባለው ነው ይላል ፓርቲው። ለአማራ ህዝብ ብልጽግና ቀርቶ ህልውናውም ሊያስጠብቅ አልቻለም። ቀድሞም ከነበረው አጠቃላይ አቋም መሻሻል አላሳየም። ንቅናቄያችን አማራው እንደ ሕዝብ አንድነት እንዲቆም ለማስቻል ለ2 ዓመት ያክል የአማራን ብልጽግናን ለማግባባት ያደረገው ሰፊና ያለሰለሰ ጥረት ፍሬ አላፈራም። የአማራ ሕዝብንም አብንንም በተደጋጋሚ ያሳዘነ ሲሆን ከታሪክ ተጠያቂነት አያመልጥም ብሏል አብን። አብን በማዕከልም ሆነ በክልል ያሉ መንግስታት የተጫወቱት አፍራሽ ሚና ውጤት በአማራው ሕዝብ ተገድበው እንደማይቀር በውል እንዲያጠኑት ያሻል። መንግስት መሰረታዊ መብቶችን የማያስጠብቅለትን ሕዝብ ማናቸውንም የሞራል ሆነ የሕግ ግዴታ ሊጥልበት አይችልም። በሕዝብና በመንግስት መካከል ያለው ማህበራዊ ውልም ክፉኛ ያናገዋል ሲል አሳስቧል። አብን በአማራ ላይ የሚደረግ የዘር ማጥፋት ድርጊት ዞሮ ኢትዮጵያዊነትን እንደ አገር ዋጋ እንደሚያስከፍልም ይገነዘባል ብለዋል። ንቅናቄያችን እስካሁን የአማራ ሕዝብ በኢትዮጵያዊነቱ ተስፋ እንዲቆርጥና ወደ አመፅ እንዲያመራ የሚያደርገውን አሉታዊ ጥረት ሲታገል ቆይቷል። ሆኖም ከእንግዲህ ወዲህ የሕዝባችን ህልውና በምንም መልኩ ለድርድር እንደማይቀርብ ለማረጋገጥ ይወዳል። አብን የአማራ ሕዝብ ወደ ሰፊና አስተዋይ በመሆኑ ተፈጥሯዊ መብቱና ነጻነቱን በለቅሶና በልመና ሳይሆን በተደራጀ ትግል እንደሚያስከብር ይታመናል። ይህንን ታላቅ ታሪካዊ ኃላፊነት በመምራት ከግብ ለማድረስ ድርጅታችን ቁርጠኝነቱን ያረጋግጣል ሲል በመግለጫው አስታውቋል። ጥቅምት 18 ቀን 2013 ዓ.ም በአማራ ክልል ከተሞች ሊካሄዱ በታሰቡ ሰላማዊ ሰልፎች ላይ እንዲሁም በአዲስ አበባ የሚያዙ መፈክሮች ከዚህ በታች የተገለጹ ናቸው ሲል ማስቀመጡ የሚታወስ ነው። ከመፈክሮቹ መካከል የአማራ ሕዝብ ሰቆቃ ይብቃ፣ ለሀገር ሰላም ሲባል ያሳየነው ትዕግስት እንደ ፍርሃት መቆጠር የለበትም፣ ዘር ማጥፋት በይርጋ የማይታገድ ዓለም አቀፍ ወንጀል ነው፣ ለሀገር ጥቅም እንጂ ለልዩ ጥቅም አንታገልም፣ የዜጎች ደህንነትን ለማስጠበቅ ፍላጎቱም አቅሙም የሌለው መንግስት ስልጣኑን በአስቸኳይ ያስረክብ፣ ለአማራ መሳደድ መነሻ የሆነው ሕገ መንግስት በአስቸኳይ ይሻሻል፣ አንበጣ ሲደመር እህል ያጠፋል፣ መሪ ሲታወር አገር ያፈርሳል፣ ብልጽግናው ቀርቶ ህልውናችን በተጠበቀ የአማራ ደም ለቁማርተኞች የስልጣን ማቆያ ሲባል በከንቱ አይፈስም፣ ወንጀል በስሙ ይጠራ፣ የተፈጸመው የዘር ማጥፋት ወንጀል ግጭት በሚል ማድበስበስ ይቁም፣ ከአማራ ህዝብ ጎን መቆም ሰብአዊነት እንጂ ዘረኝነት አይደለም፣ የአማራን ህዝብ ሰቆቃ ለማውገዝ ሰው መሆን በቂ ነው። ኢትዮጵያ የሁላችንም መሆን ካልቻለች የማናችንም የመሆን እድል አይኖራትም። ስልጣን የህዝብ ማገልገያ መሳሪያ እንጂ መገልገያ መሳሪያ አይደለም። እያንዳንዱ የክልል መንግስት በውስጡ ለሚኖሩ ዜጎች ጥበቃ የማድረግ ግዴታ አለበት። የአማራ ብልጽግና ስልጣን ላይ ለመቆየት አማራውን በማስያዣነት ያቀረበ ድርጅት ነው ሲል ከሷልም። የክልሉ የአማራ ብልጽግና የሚመራው አስተዳደር የአብን ሰላማዊ ሰልፍ ያልተፈቀደና ህገወጥ መሆኑን ማስታወቁ ይታወቃል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በአብን ላይ የተደረገውን አፈና አወገዘ። የሰላማዊ ሰልፍ መብት ፈቃጅና ከልካይ የለውም ሲልም በመግለጫው አስታውቋል። የኢትዮጵያ ዜጎች ለማህበራዊ ፍትህ በነጻነት ሐሳባቸውን የመግለጽና ሰላማዊ ሰልፍ የማድረግ ህገ መንግስታዊ መብታቸው ሊከበር ይገባል ብሎ ያምናል። እነዚህ መብቶች በህገ መንግስቱ በግልጽ የተደነገጉ መብቶች ናቸው ብሏል ኢዜማ። እንዲሁም አንቀጽ 29 ንዑስ አንቀጽ 2 በመጥቀስ ማንኛውም ሰው ያለማንም ጣልቃ ገብነት ሐሳቡን የመግለጽ ነጻነት አለው። ይህንን ነጻነት በሀገር ውስጥም ሆነ ከሀገር ውጪ ወሰን ሳይደረግበት በቃልም ሆነ በጽሁፍ ወይም በህትመት፣ በስነ ጥበብ መልክ ወይም በመረጠው ማንኛውም የማሰራጫ ዘዴ ማንኛውንም አይነት መረጃ የመሰብሰብ፣ የመቀበልና የማሰራጨት ነጻነቶችን ያካትታል። ስለዚህም በአብን ላይ የተደረገውን እርምጃ እንቃወማለን ብለዋል። እንዲሁም ኢዜማ በተጨማሪ አንቀጽ 30ን በሕገ መንግስቱ አንቀጽ 1ን በመጥቀስ ማንኛውም ሰው ከሌሎች ጋር በመሆን መሳሪያ ሳይዝ በሰላም የመሰብሰብ፣ ሰላማዊ ሰልፍ የማድረግ እና አቤቱታ የማቅረብ መብት አለው ሲል የአብንን ሰላማዊ ጥሪ ደግፏል። የአማራ ብሔራዊ ንቅናቄ በአማራ ክልል ከተሞች እና በአዲስ አበባ ከተማ ዜጎች ድምፃቸውን እንዲያሰሙ ሰላማዊ ሰልፍ መጥራቱ ይታወቃል። መንግስት ይህን ሰላማዊ ሰልፍ ማካሄድ እንደማይችልም ማስታወቅን አንስቶ ኢዜማ በሕገ መንግስቱ ላይ በግልጽ እንደተቀመጠው ይህ መብት ፈቃጅና ከልካይ የሌለው መብት ሆኖ ሳለ መንግስት ራሱ ፈቃጅና ከልካይ አድርጎ ይህንን በሕገ መንግስት የተደነገገ መብት መጣሱ አግባብ አይደለም ሲል በማውገዝ ለአብን አጋርነቱን አሳይቷል። ሰሞኑን ገዢው ፓርቲ በመደገፍ ሰላማዊ ሰልፎች በተከታታይ እየተደረጉ ባለበት ሁኔታ የአማራ ብሔራዊ ንቅናቄ አብን ለሚመለከተው የመንግስት አካል በግልጽ በደብዳቤ ያሳወቀውን ሰላማዊ ሰልፍ መንግስት በሚዲያ ወጥቶ መከልከሉን ማሳወቁ በጥብቅ እናወግዛለን ሲል ኢዜማ ኮንኗል። ከዶናልድ ትራምፕ የአሜሪካው ፕሬዝደንት የህዳሴውን ግድብ ግብጽ በቦምብ ታጋየዋለች ካሉ በኋላ በዚህ 2 ቀን ሱዳንና ደቡብ ሱዳን በካይሮ እየመከሩ ነው። በተያያዘም የደቡብ ሱዳን መስኖና ውሃ ሀብት ሚኒስትሩ ፒተር ጋቶች ከግብጽ ጠቅላይ ሚኒስትር ሙስጠፋ ማድዊል ጋር ስብሰባ አድርገዋል። የግብፁ ጠቅላይ ሚኒስትርም እንዳሳሰቡት በደቡብ ሱዳንና በካይሮ መካከል በአስቸኳይ በከፍተኛ ባለስልጣናት ደረጃ ጥምር ኮሚቴዎችን ያቀፈ ቡድን እንዲመሰረት ለግብፅ የውጭ ጉዳይ ሚኒስትር መመሪያ አስተላልፈዋል። የሚመሰረተው ኮሚቴ የተያዘው 2020 ዓመተ ምህረት ሳያልቅ የመጀመሪያ ስብሰባ እንዲያደርግም መመሪያ ሰጥተዋል። በተጨማሪም የግብፅ ማዕከላዊ ባንክ ገዢ በጁባ የንግድ ባንክ ቅርንጫፍ እንዲከፍቱ በጠቅላይ ሚኒስትሩ ታዘዋል። ግብፅ ለደቡብ ሱዳን በውሃና መስኖ በተጨማሪም በኢንቨስትመንትና በሌሎች ከፍተኛ ድርሻ ለመያዝ ተግታ እየሰራች ነው። በቅርቡ በቤንሻንጉል ጉሙዝ በተከሰተው ኢሰብአዊ ግድያ በደቡብ ሱዳን ግዛት ውስጥ በተለይ በብሉ ናይል እየተባለ የሚታወቀው የሚሰለጥኑ ኃይሎች እጅ አለበት ሲሉ ጠቅላይ ሚኒስትር አብይ ለሕዝብ ተወካዮች ምክር ቤት ማሳሰባቸው የሚታወስ ነው። የኦፌኮ አመራርና አክቲቪስት የነበረው ጀዋር መሐመድ ከኔ ጋር ለአንድ ቀን ሻይ የጠጡ የባንክ ሂሳባቸው ታግዷል ሲል ለፍርድ ቤት አቤቱታ አቀረበ። የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ ችሎት በእነ አቶ ጀዋር መሐመድ የክስ መዝገብ ስር ንብረታቸው እንዳይንቀሳቀስ የተደረገባቸውን ተከሳሾች ጉዳይ ዛሬ ሲመለከት ውሏል። ከእነ አቶ ጀዋር ጠበቆች መካከል አንዱ የሆኑት ቶኩማ ዳባ ዶክተር በፍርድ ቤት ትዕዛዝ መሰረት ንብረታቸው እንዳይንቀሳቀስ የተደረገባቸው ተከሳሾች ዝርዝር ወጪያቸው ምን ያክል እንደሆነ በጽሑፍ ለፍርድ ቤት ማቅረባቸው ይናገራል። ተከሳሾች ለቀለብ፣ የቤት ክራይና የባንክ ዕዳ ለመክፈል እና ሌሎች ወጪዎቻቸውን ለመሸፈን እንዲቻላቸው እግድ እንዲነሳላቸው ፍርድ ቤቱን ጠይቀዋል። አቃቢ ሕግ በበኩሉ ጠበቆች ያቀረቡት የወጪ ዝርዝር በማስረጃ የተደገፈ አይደለም፣ የኦኤምኤን ንብረትም መመለስ የለበትም ሲል ተከራክሯል። ፖለቲከኛው ጀዋር መሐመድም በበኩሉ ከእኔ ጋር ለአንድ ቀን ሻይ የጠጡ ሰዎች የባንክ ሂሳባቸው ታግዷል። ብዙ ነገር አብሬ የሰራሁት የመንግስት ባለስልጣን ግን የባንክ ሂሳባቸው አልተዘጋባቸውም ሲል አነጻጽሮ ለፍርድ ቤቱ አቤት ብሏል። አቶ ጀዋር መሐመድ ከመኖሪያ ቤታቸው የተወሰደው ንብረት ስርቆት ስርዓት ተከትሎ ተመዝግቦ የተወሰደ ሳይሆን ዘረፋ ነው የተፈጸመብኝ ሲል ተናግሯል። መኖሪያ ቤት ውስጥም ከ100,000 ብር በላይ ወርቅ፣ የእጅ ሰዓትና በሽልማት ያገኟቸው የተለያዩ ሜዳሊያዎች ፖሊስ ወስዶ የራሱ ንብረት አድርጎብኛል ሲልም አቤቱታውን አሰምቷል። አቶ ጀዋር መሐመድ ከኔ ጋር ለአንድ ቀን ሻይ ጠጡ ሰዎች የባንክ ሂሳባቸው ታግዷል። አሁን ስልጣን ላይ ካሉ ባለስልጣናት ጋር ግን አብሮ ሻይ መጠጣት ብቻ ሳይሆን ብዙ ነገር አብሬያቸው ሰርቻለሁ። እግዱ እውነተኛ ከሆነ ለምን የእነሱን የባንክ ሂሳብ አልታገደም በማለት ፍርድ ቤቱን መጠየቃቸው ጠበቃቸው ቶኩማ ዳባ ዶክተር ለቢቢሲ ተናግረዋል። አቶ በቀለ ገርባ በበኩላቸው ተሽከርካሪዎችን ጨምሮ ንብረታቸው ላይ የተላለፈው እግድ ከሕግ ውጪ መሆኑን ለፍርድ ቤት በማስረዳት እግዱ እንዲነሳላቸውም አቤት ብለዋል። እኔ ለ37 ዓመታት የመንግሥት ሠራተኛ ሆኜ የሠራው ሰው ነኝ። ይህን ያክል ዓመት የሠራው ሰው እንዴት አሮጌ መኪና ይኖርሃል ማለት ትክክል አይደለም። ወደ አዳማና ነቀምቴ በሄድኩ ጊዜ ሕዝቡ ምን አይነት አቀባበል እንዳደረገልኝ ታውቃላችሁ። ወደ ውጭ በሄድኩ ጊዜም መኪና ተሸልሜ ነበር። ይህችን አሮጌ መኪና ንብረት አፈራ ተብሎ ማገዱ ትክክል አይደለም ሲሉ ቅሬታቸውን አሰምተዋል። አቶ በቀለ የታገደው ተሽከርካሪ ከተከሰሱት ወንጀል ጋር ግንኙነት እንደሌለውና የባንክ ሂሳባቸውም እንዲታገድ የተደረገው ቤተሰቦቻቸውን ለችግር እንዲጋለጡና እርሳቸውን ለማዳከም እንደሆነ ለፍርድ ቤቱ አቤት ብለዋል።
ፍርድ ቤቱም በጉዳዩ ላይ የአቃቢ ሕግን ምላሽ ለመስማት ለጥቅምት 24 ተለዋጭ ቀጠሮ ሰጥቷል። ሀጂ ሙፍቲ ሰው መግደል የሰው ባህሪ አይደለም አሉ። ቀዳሚ ሙፍቲ ሀጂ ኡመር እንድሪስ የፊታችን ሐሙስ የሚከበረውን የ1495ኛው የነቢዩ ሙሐመድ ሞሊድ በዓልን በማስመልከት በሰጡት መግለጫ ሰው መግደል የሰው ባህሪ አይደለም፣ የሰው ልጆች ባህሪ ባለመሆኑ ሊቆም ይገባል ብለዋል። አያይዘውም ሀጂ ነቢዩ መሐመድ በምድር ቆይታቸው በጎ ነገሮችን ሰርተው አልፈዋል። በመወለዳቸው ምክንያት የሰው ልጅ መከራን አስቀርተዋል። የሰው ልጅ ከጥፋቱ መልሰውታል። በዚህም ይደርስበት የነበረው ረሃብና ድርቅም ተነስቶለታል። ማንም ሰው በሕይወት እስካለ ድረስ የነቢያችንን አደራ አመራርና መልካም ጠባይ ሊከተል ይገባል። ስለዚህም አሁንም ሁሉም የእምነቱ ተከታይ የእርሳቸውን መልካም ስራዎች በተግባር ማሳየት እንዳለበት አስገንዝበዋል። በተጨማሪም ሀጂ እንዲህ አሉ። ኢትዮጵያን መተዛዘን፣ አብሮ መብላት፣ መረዳዳት እንጂ መገዳደል፣ ደም መቃባት ባህላችን አይደለም። ወደ አውሬነት ልንመለስም አይገባም። ሁላችንም ሰላማችን መጠበቅ፣ በመከባበርና መተዛዘን አንድነትን በማጠናከር የድርሻችንን እንወጣ ሲሉም የሰላም ጥሪ አቅርበዋል። በሀገራችን ስለተከሰተው የአንበጣ መንጋም ሀጂ ሙፍቲ እንዲህ አሉ። እያደረሰ ያለው ጉዳት ለመከላከልም ከልባችን ወደ ፈጣሪያችን በመለመን ዱዓ እናድርግ። ሰው ከኃጢአቱ እስካልተቆጠበ ድረስ ወደፊት ከአንበጣ በተጨማሪ ሌላ መከራ ይመጣል። የእምነቱንም አስተምሮ በመከተል ከሙስና ከሌብነትና በደል ራስን ማራቅ ያስፈልጋል ሲሉ ምክራቸውን ለግሰዋል። አንቶኒዮ ጉተሬስ ትራምፕን አወገዙ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ፣ የደቡብ አፍሪካው ፕሬዝደንትና የወቅቱ የህብረቱ ሊቀመንበር ሲሪል ራማፎሳ ኢትዮጵያ፣ ሱዳንና ግብፅ በታላቁ ህዳሴ ግድብ ዙሪያ ወደ ስምምነት እንዲመጡ እያደረጉ ላለው ጥረት ተቋሙ ሙሉ ድጋፍ እንደሚሰጥ ገልጸዋል። ድርድሩ በወንድማማችነት መንፈስ በጋራ ተጠቃሚነትና በስምምነት ይቋጭ ዘንድ የተፋሰሱ ሀገራት ጠንካራ ስራ ሊሰሩ ይገባል ማለታቸውን የተባበሩት መንግስታት ድርጅት ቃል አቀባይ ስቴፈን ዱጃሪች ተናግረዋል። አያይዘውም ታላቁ የህዳሴ ግድብ በኢትዮጵያ፣ በሱዳን፣ ግብፅ መካከል ትልቅ የትብብርና የአጋርነት መሳሪያ የመሆን እድሉ ሰፊ መሆኑን አስገንዝበዋል። ኢትዮጵያ፣ ሱዳንና ግብፅ በህዳሴው ግድብ ላይ የሚያደርጉ የሶስትዮሽ ውይይት ዛሬ ተጀምሯል። በአፍሪካ ህብረት አማካኝነት የሚደረገው ውይይት ሀገራቱ በህዳሴው ግድብ ዙሪያ የጋራ መግባባት ላይ ለመድረስ የሚያደርጉት ጥረት አንድ አካል መሆኑ ይታወቃል። ኢትዮጵያ በህዳሴው ግድብ ላይ የጋራ ተጠቃሚነት ባረጋገጠ መልኩ ፍትሐዊ ተጠቃሚነት እንዲኖር ከዚህ ቀደም ስትገልጽ መቆየቷ የሚታወስ ነው። ሆኖም ግብፅና ሱዳን የህግ አስገዳጅነትና ተጨማሪ ጥያቄዎችን እያነሱ ነው።